ልኝና አየው እህቶቻችን የማይገባ ነገር እያረጉ ምናምን ነገር ታየ። ማለት ራቁታቸውን ብዙ ብዙ ነገር ብቻ የሚደብር ነገር ታይቷል። የአበሻ ነገር አንድ ነገር ልበል። በተለይ ይሄ መልእክት ለወንዶች ነው። ሴቶች ያፈቀሩ ጊዜ ለወንድ ልጅ ብዙ ነገር ይሆናሉ፣ መስዋዕት ይሆናሉ። እንግዲህ ለግለሰብ የተላኩ ቪዲዮዎች ናቸው እነዛ አሁን ራቁት የታዩት፣ ራሳቸውን እያጫወቱ ምናምን ነገር የታዩት ለግለሰብ ተፈቃቅረው የተላኩ ናቸው። ያ ደግሞ የሚሆነው በብዛት long distance relation አታስቡ። ስለዚህ ሴቶቹ ወንዶቹ ማመናችሁ በጣም ትክክል አይደለም።
መብርሃንን ወይኔ ተዋርደናል። እዚህ ቲክቶክ ላይ የምታውቋቸው ሁሉ ከተዋቸው ከተዋቸው።
አንድ ሰው ማለት ነው። አንቺ ደግሞ እበት ሰምቼሻለሁ፣ live ሽን ከፍተሽ ስትሰድቢ ማለት ነው። ግማታ አንድ ሰው ላይ አንድ ስሜን mention አድርጊ፣ እኔም መጥቼ ስምሽን mention እያደረኩ ትሳደባለሁ።
ለመንሱር ለምንድን ነው የላክሽለት ሮሚ?
እንዴ ያ የኢትዮጵያኖች ጉድ ብዬ ላኩለት። እንዴ የብሔር ብሔረሰቦች እኮ ነው እዛ ውስጥ ያለው፣ ምንም የቀረ የለም።
ታያቸው ታያቸው ሮሚዬ ታያቸው፣ ጾም ነው።
አዎ።
ላደረግሽው ነገር፣ ላላመንሽበት ነገር ይቅርታ እንዳትጠይቂ። ያኔ ላላደረግሽው ነገር ይቅርታ ከጠየቅሽ ራስሽን እያስቀየምሻት ነው፣ እየካድሻት ነው ራስሽን። ከራስሽ ጋር ቁሚ ሁሌም፣ ማንንም እንዳትደገፊ። አንቺ ብቻሽን ብቁ ነሽ። ሙሉ አካል አለሽ፣ ጤነኛ ነሽ። በቃ ራስሽን የምታስተዳድሪው ራስሽ ነሽ። ማንም አያስፈልግሽም። ብቻሽን ብቁ ነሽ፣ ሙሉ ነሽ። Social media ላይ በጣም ብዙ ነገር አለ። እኔ እንደመጣው እንደኔ ፎቶ በየቤቱ live ተዘቅዝቆ የተሰደበ፣ ምንም ሳላረግ የተሰደበ፣ የተረገመ፣ ብዙ ነገር የተባለ የለም። ግን ምላሽ እና እነሱ ጠፉ፣ እኔ ያለው negative ነገር የሚጠፋው ንቆ በመተው ነው። ስትንቂያቸው ተቃጥለው ራሳቸው ይጠፋሉ። ማን መልስ ሰጠሻቸው ማለት የእነሱ ቃላት power አገኘ። የሆነ ሰው ሲሰድበኝ ካልመለስኩለት የእሱ ስድብ አቅም የለውም፣ ባዶ ነው። በቃ ልክ እንደማይገባኝ ቋንቋ፣ በማላውቀው ቋንቋ ሰው ቢሰድበኝ አይገባኝም ቋንቋ አይደል? ስለዚህ ልስቁላ እችላለሁ። ምን እንዳለኝ ስለማይገባኝ ያደነቀኝ ሊመስለኝ ይችላል። ስለዚህ ቋንቋቸው እንዳልገባሽ ignore አድርጊያቸው። ያኔ አቅም ያጣሉ። እንዲህ ነው በመልኬ በሁሉ ነገር የተሰድቤያለሁ social media ላይ፣ ግን ለአንድ ሰው መልስ ሰጥቼ አላውቅም። ደከማቸውና በገዛ እጃቸው ከጎኔ ቆሙ። አሁን አድናቂዎች የሆኑ እንደመጣው የጨፈጨፉኝ ሁላ ማለት ነው። ስለዚህ የኔ ውድ መልስ አትስጪ። ጉልበትሽን energy ሽን አትጨርሺ ለእነሱ መልስ በመስጠት። ቃል እንድገቢልኝ የሚፈልገው ከዚህ በኋላ መልስ ላትሰጫቸው ለጠላቶች። ማንኛውም negative comment የሚጽፍ ጠላትሽ ነው፣ መልስ እንዳትሰጪው።
እሺ አቡዬ፣ እሺ።
ጎበዝ ጎበዝ።
እሺ።
ዜድ እንኳን ደህና መጣሽ።
ባለው edit የለም፣ edit የሚያደርጉት ምናምን እንደዛ ተደርጎ ነው የተለቀቀው። እና በቃ ትክክል ነው ምናምን ሲለኝ ሲልክልኝ edit ነው፣ Photoshop ነው፣ እሱ አይደለችም። ከእንትን ከአንገቷ ላይ እንትን አስደርጎ እንዴት ነው edit እንደዚህ ሰው አድርጎ ቁጭ የሚያደርጉት?
ትክክል ይደረጋል እንደዛ። የሌላ ሰው ገላ ያመጡና የሌላን ሰው ፊት ይገጥማሉ። ይደረጋል እንደዛ። እኔም ትናንትና እዚህ ቤት guest ገብተው ሲነግሩኝ እንደዛ ብዬ መልሻለሁ። Edit ይደረጋል። የሰውን አንገትና body አምጥተው ያገናኛሉ። የዛ ሰው እንዲመስል አውቀው።
አዎ፣ እኔ አዎ እንትን በቃ ትክክል መስሎኝ ነበር፣ ግን ሲላክልኝ edit እንደሆነ አወቅኩ። ያው በውስጥም edit ነው የለም ምንም ነገር ብያለሁ። ያው ካስቀየምኩሽ በጣም ይቅርታ ዲቡዬ። እኔ ቅድምም 400 ምናምን ሰው ነበረ፣ ውሸት ነው ብያቸዋለሁ። ጭራሽ ጭራሽ ምዬ ነው፣ በማርያም ምዬ በሚካኤል ምዬ ነው ውሸት ነው ያልኳቸው።
አንድ ነገር ልንገርሽ፣ የሰው ስም በጣም መጥፎ ነው። Social media ላይ ወጥተሽ አይቻለሁ ብለሽ ስትናገሪ እኔ አቅሻለሁ፣ ቀርብሻለሁ፣ game እንጫወታለን፣ አንዳንድ ቀን እንተዋወቃለን አይደለ? የእውነት እንኳን እንደዚህ አይነት ዜድ እኔ አዘንኩብሽ፣ አዝኜብሻለሁ። ለምን እንዳዘንኩብሽ ልንገርሽ። ቪዲዮ የምታምኚው ሰው አወራልሽ አይደለ? ወሬው ተናፈሰ ተባልሽ አይደለ? አምጡና አሳዩኝ። መጀመሪያ ወጥቼ እንዲህ ከማለቴ በፊት ማየት አለብኝ ይሄን ነገር ማለት ነበረብሽ። ሳታይ መተሽ እዛ በዛ ደረጃ በ confidence ስታወሪ የሰሙ ሰዎች እውነት የሚመስላቸው ሰዎች አሉ። ገባሽ? እኔ ህዝቡን ስለማከብር እንጂ ማንም እኔ እንጀራ ስለሚቆርስልኝ አይደለም። ማንም ስለሚያበላኝ ስለሚያጠጣኝ አይደለም። እኔ ማንም ምንም ቢለኝ እኔ ኑሮዬን ነው የምኖረው። ማንም መቶ ጫፌን አይነካኝም። ግን እንደዛ ስትይ እርግጠኛ ሆነሽ እንደሌለ እኔ ስለማቅ ነው። እኔ 200,000 ብር እሰጥሻለሁ የኔን ቪዲዮ ካመጣሽ አልኩሽ።
አይደል? እንደዛ ነው አይደል ያልኩሽ ዜድ?
አዎ ብለሽ
እንደሌለኝ በ confidence ራሴን ስለማቅ ነው እንደዛ ያልኩሽ። አንቺ የኔን ቪዲዮ ካመጣሽልኝ እኔ 200,000 ብር ጥሬ አስገባልሻለሁ። 1800 ሰው ነበር የዛን ሰዓት ላይ። እንደሌለ በ confidence Photoshop እና Photoshop Photoshop ነው። ቪዲዮ ነው ያልሽኝ አንቺ ቪዲዮ።
አልኩሽ። አዎ ቪዲዮ በቪዲዮ እኮ ይሰራል እኮ። እኔ ምንድን edit ነው የሚባለው፣ edit ነው የሚባለው። እንደዚህ edit እኮ ያደርጉታል በቪዲዮ።
አዎ፣ editing በቪዲዮም ይሰራል። የሆነ ሰው የሚያደርገውን ሌላ ሰው አንገት መቀየር እኮ ነው። በቃ የሆነ ሰውን ቪዲዮ ላይ አምጥቶ አንገት መቀየር ነው።
አንገትሽ ላይ መቀየር እኮ ነው።
AI ነው የሚባለው ምናምን።
ግን ደግሞ እኮ Photoshop ቪዲዮ በደንብ ነው የሚያስታውቀው። ትክክለኛ
አዎ ያስታውቃል። አዎ ያስታውቃል። ያ የላክልኝ ሰው ያስታውቃል። ያ የላክልኝ ሰው እርግጠኛ ነኝ ምናምን ሲል ሳየው ጭራሽ አንቺ ፊትና የዛ ሰውነት አንድ አይነት አይደለም። ጭራሽ ተናግሬያለሁ፣ edit ነው ብዬ ተናግሬያለሁ። እኔ ትናንትና የማምነው ሰው ነው እንዳትቀየሚኝ ብዬሻለሁ። እንግዲህ አንቺ ደግሞ እኔ የኔ ቪዲዮ ካመጣሽ እኔ 200,000 አስገባልሻለሁ በፈለግሽው እዚህ ቃል እገባለሁ ምናምን ብለሻል። ትክክል ነሽ። አንቺ በራስሽ confidence ስለተማመንሽ ነው፣ ገባሽ? በራስሽ ስለተማመንሽ ምንም ነገር ስለሌለሽ ነው። እና እኔ ካስቀየምኩሽ ያው በጣም ያው ስለተናገርኩት ነገር እኔ ደግሞ አይቻለሁ አይደለም ያልኩሽ፣ አይቻለሁ አይደለም ያልኩሽ፣ ብሎኛል የማምነው ሰው ነው ያልኩሽ። ለዚህም ያስቀየምኩሽ
ግን ይሄንን ያልሻት ለራሷ በውስጥ ነው፣ ለዲቦራ ሄደሽ በውስጥ ነው ያልሻት
ሁሉ እያወራ የኔ እንዴት እንደተሰማት ነበሩ።
800 ሰው ባለበት በህዝብ ፊት ነው።
እንደ ሴት፣ ቆይ፣ እንደ ሴት እኔ ሴት ነኝ። የሴትን privacy protect ላደርግ፣ እህቴን protect ላደርግ ይገባል። እንደዚህ አይነት ነገር እኔ ሰው ቢነግረኝ የእሷን ቁጥሯን አፈላልጌ inbox ሷ ክፍት ከሆነ ሄጄ በውስጥ ነው መንገር ያለብኝ። ይሄ ሴትን ማሸማቀቅ ነው። ገባችሁ? ይሄ ቀላል ነገር እኮ አይደለም። በእንደዚህ አይነት ነገር ራሳቸውን ያጠፉ ሴቶች እኮ አሉ።
ትክክል ነሽ አቦ። ለዚህ ጥፋቴ እኮ ታዲያ ለዚህ ጥፋቴ ማለት ነው ቅድም ለዚህ ጥፋቴ 400 ምናምን ባለበት ሰው በቃ ስለሚቀኑባት ኖሮማንም ትላልቅ በቃ ለ gift ስላልተሰጣቸው እንደዚህ እሱ 1 ሚሊዮን ምናምን እንደዚህ ነው እንደዚህ ነው ብዬ ተናገርኩ አይደለም። በቃ ውሸት ነው ብዬ ተናገርኩ። ጥፋቴ አምኜ ደግሞ ይቅርታ እያልኩሽ ነው አይደለም። እዚህ 7,000 ምናምን ባለበት እና አቦ እነ ኪዲ ምናምን ነሪም እነ መሲ ያሉ ይቅርታ እያልኩሽ ነው። ይቅርታ ተሳስቻለሁ። መጀመሪያ ማየት ነበረብኝ፣ ከመናገር በፊት ማየት ነበረብኝ። እኔ ግን ቸኩዬ ያው ስለተናገርኩ sorry፣ በጣም ይቅርታ። ይኸው እኔ እንደዚህ ተደፍቼ ይቅርታ አልቻለሁ።
ይቅርታ መጠየቅ ትልቅነት ነው። ዜድዬ ክበሪ እና ዲቦራዬ ይቅርታ አድርጊላት በቃ እሺ። ይቅርታ ጠይቃለች። ዜድዬ ተማሪበት። ሌላ ጊዜ የሴት ነገር እንደዚህ አይነት ነገር በጣም sensitive ነው።
አላውቅም። እኔ ሳቅና ጫወታ ምናምን እንጂ እንደዚህ ምናምን እኔ ቅድምም ቤቴ ከፍቼ እንደዚህ ሲሉኝ ጭራሽ ማርያምን ብዬ የለም ብዬ በቃ እንትን edit የተደረገ ነው እንጂ ምንም የላትም። ያው ሮማንም እንደዚህ ያለቻት በቃ ከጉቺ ጋር
የሰው ስም እኔ እዚህ ቤት እንዲነሳ አልፈልግም። የሰው ስም የሌለ ሰው በሌለበት የሰው ስም አይነሳም። ግን አንድ ነገር ልንገራችሁ፣ ሴቶች ነን፣ ሴቶች ነን፣ ሴቶች ነን። እርስ በርስ እንደባበቅ። ሴቶች ነን፣ ሴት እንወልዳለን። እኔ ሴት ነኝ፣ ሴት ልጅ ወልጃለሁ። ነገ እቺ ሴት ልጅ ምን እንደሚገጥማት አላውቅም። የሴት ነውር ሲገጥመኝ ልሸፍንላት ነው የሚገባው። ፈጣሪ ነገ የኔንም ነውር እንዲሸፍንልኝ፣ ነገ የልጄንም ነውር እንዲሸፍን። የፈለገ ሚዲያ ቢሆን በጣም ተጨካክነናል። በእውነት በጣም የተጨካከን ነው። እኛ ኢትዮጵያኖች ግን እንተዛዘን ነበር፣ እንዲህ አልነበርንም። ነውር እኮ ነው። ወንድ እንኳን እኮ ሴት ልጅ መንገድ ላይ፣ ልጨርስ ዜድ please። ሴት ልጅ መንገድ ላይ period ዋ ቢመጣ ወንድ ልጅ ጃኬቱን አውልቆ ሸሚዙን አውልቆ ይሰጣታል እንድታስረው፣ እንድትሸፍን፣ period ዋን እንኳን እንዳይታይባት። እንዴት ነው አንዲትን ኢትዮጵያዊ እህታችንን ሴትን ሚዲያ ላይ እንደዚህ አጋፍጠን የምንሰጠው? እንዴት ነው? ለምንድን ነው? ያውም ባላደረገችው አድርጋው እንኳን ቢሆን ልንከላከልላት፣ እንዳትደግመው ልናስተምራት ነው የሚገባው። ስለዚህ ይህን ስላደረገችው ህዝቡ ሆ ብሎ ተነስቶባት እቺ ሰው ራሷን ታጥፋ፣ እውነት አድርገው ቢሆን በቃ ተነሱባት ህዝብ፣ ከዛ ራሷን ታጠፋለች። ከዛ በየ live ፎቶዋን እየሰቀላችሁ ልታለቅሱ ነው። በቁማ እያለች ከጎኗ ሳትቆሙ ነገ ራሷን ብታጠፋ በደረሰባት ነገር በየ live ፎቷን እንትና ሰቅላችሁ ለቅሶ ልትቀመጡ ነው። ወንዶች እንኳን እኮ እኛ ላይ እንደዚህ አይጨክኑም። እኛ እርስ በርስ ሴቶች እንደምንጨካከነው እንደጋገፍ፣ እንሸፋፈን፣ ነውራችንን እንተጋገዝ። ሰው የሆነ ነገር ከሆነ በኋላ በእኛ ምክንያት ካበደ ወይ ራሱን ካጠፋ በኋላ ከምናለቅስ እውነተኛ ሰዎች አስመሳይ አሽቃባጭ ካልሆነ በችግር ላይ እያለ አይዞህ እንበለው፣ አይዞሽ ያልፋል። ሆኖ እንኳን ቢሆን አይደለም ላልሆነ ነገር ሆኖ እንኳን ቢሆን ሆነ እና ምን ይጠበስ፣ አይዞሽ በቃ ታልፊዋለሽ፣ ይረሳል። የ social media 2 ቀን 3 ቀን ተራግቦ ይረሳል ብለን አይዞሽ ልንል ፋንታ ሆ ብሎ ተነስቶ ሰውን መቀጥቀጥ በ comment shame ነው። Especially ሴቶች፣ ሴት ሆናችሁ ሴት ላይ ጣታችሁን የምትጠቁሙ ሴቶች ነገ ትወልዳላችሁ፣ ሴት ልጅ ትወልዳላችሁ።
Link ኡ ላኪ፣ እዚህ ሀገርም ያሉ የውሸታም ይበሉኝ። እዚህ ላኪ ሲሉኝ አጥፍቼዋለሁ አልኳቸው። አይደለም የዲቮራ የሌለበት ያሉበት እንኳን አላኩም። ሴት ልጅ ስለሆንኩ ያ ሰው ነገ ጠዋት ሊያገባት ይችላል፣ ልጅ ሊወልድላት ይችላል። ምን ይሄ አስቤ ማለት ነው። የስንት ፎቶ ነው ያለው፣ የስንት ቪዲዮ ነው ያለው። እሱ እንኳን link አላረኩላቸውም። እዚህ ውሸታም ይበሉኝ፣ ማርያም ነው የምልሻለሁ። አልክም ነው ያልኳቸው። ሀታ ጓደኞቼ እዚህ ያሉ አልክም ብዬ አጥፍቼዋለሁ። Link ኡን የተላከልኝ link አጥፍቼዋለሁ ከቴሌግራም፣ ገባሽ? እና ለዲቮራ በቃ ያው አስቀይሜያታለሁ። በቃ sorry። ያው ከይቅርታ በላይ ደግሞ ምንም የለም። ይቅርታ በቃ እኔ ነኝ ጥፋተኛ ያላየው። ቆይ የማምነው ሰው ነው እንደዚህ በማለቴ መጀመሪያ ማየት ነበረብኝ። አይቼም የአንቺ ንጽህና እንጂ የአንቺ መጥፎ አላየሁበትም። ገባሽ? የአንቺ ንጽህና ነው እዚህ እየተናገርኩ ያለው፣ አንቺ ስላልሆንሽ Photoshop ስለተደረገ edit ስለተደረገ ነው፣ ጥሩነትሽ ነው እየተናገርኩ ያለው። ማለት በቃ edit አድርጎ የአንቺ እንትን አድርጎ የሌላ ሰውነት አድርገው ነው የለቀቁት። ገባሽ? ከዛ ወዲያውኑ ስትገቢ ደግሞ ድጋሚ ልትገቢ ስቲ ያጠፉታል ወዲያውኑ። እነሱ ለብራቸው እየሰሩ ነው። ገባሽ? የሰው ስም እንደዚህ እያጠፉ ለብራቸው እየሰሩ ነው። እና ዲቡዬ በጣም ይቅርታ queen ዬ።
ችግር የለም። እኛም እግዚአብሔር ይቅር ባይለን ኖሮ እኛ እዚህ ላይ እዚህ ጋር ምንቆምም ሰዎች አይደለንም። እኔ ይቅር ብዬሻለሁ። ከልቤ ነው ይቅር ያልኩሽ። ያስመሰልኩ ምናምን ሳይሆን ከልቤ ነው ይቅር ያልኩሽ። ችግር የለውም። እግዚአብሔር ደግሞ ገና ሀቄን ያወጣልኛል አውቃለሁ። ሰው የለኝም እኔ፣ እግዚአብሔር ነው ያለኝ።
አለንልሽ። ኧረ ሰው የለኝም አትበይ። ይኸው ሁሉ ህዝብ ከጎንሽ ነው፣ ከጎንሽ ነው። እውነት ቋንቋ ነው።
እኔ በጣም
እህቶችሽ ነን እኛ።
እኔ በጣም በሰው የተደረግኩ ሰው ስለሆንኩ ሰው ማመን ይከብደኛል ከዚህ በኋላ እና በጣም በሰው ብዙ የተበደልኩ ሰው ነኝ። እኔ ማልቀስ አልፈለግኩም ነበር፣ ግን በቃ በሰው የተጎዳው ሰው ነኝ።
Normal ነው። ማልቀስ እኮ ማልቀስ መሸነፍ አይደለም ውዴ። ማልቀስ ማለት ጠንካራ ሰዎችም ያለቅሳሉ። ሲያማቸው ሲደክማቸው ያለቅሳሉ። አልቅሰው ሲጨርሱ ፊታቸውን ታጥበው strong ሆነው ይመጣሉ። ስለዚህ ማልቀስ ሽንፈት አይደለም። ጥሩ ሰው ስለሆንሽ ነው ያለቀስሽ። ጥሩ ሰው ስለሆንሽ ያመንሻቸው ሰዎች ሲከዱሽ ከፋሽ። ስላመንሻቸው ጥሩ ሰው ስለሆንሽ ነው ሰዎችን ያመንሽው። ገባሽ? እንጂ ዘመኑ ሰው የሚታመንበት ዘመን አይደለም።
ልብ የሚሰብሩ ብዙ ነገሮች የደረሱብኝ ሰው ነኝ እና እግዚአብሔር አለኝ። እግዚአብሔር ስላለኝ ደግሞ ሁሌም ከጎኔ እንዳለ አምናለሁ። እሱ ብቻ ነው በቃ እሱ ደግሞ የኔን ሀቅ ያወጣልኛል። እግዚአብሔር ባይኖር ኖሮ እኔ ዛሬ እዚህ ጋር ባልተገኘው ነበር። እሱ ከአጠገቤ ባይኖር፣ የእናቴ ጸሎት ባይኖር እኔ ዛሬ ላይ በሰው ነገር ጠፋ ነበር፣ ሰው በሚያደርግብኝ ነገር ማለት ነው። እና በቃ ብዬ ነው የምለው። አመሰግናለሁ።
አይዞሽ እሺ፣ በእናትሽ ይኸውልሽ፣ እኛ ሁላችንም ከጎንሽ ነን። ከኛ በላይ ግን ፈጣሪ ከጎንሽ ነው። የፈጠረሽ አምላክ ንጽህናሽን ያውቃል። የፈጠረሽ አምላክ ሁሌም ከአንቺ ጋር ነው። መቼም የማይደክም፣ መቼም የማይፈርድ፣ መቼም የማይቀየር፣ የማይሞት አምላክ እሱን የሚያክል ትልቅ ፈጣሪን ይዘሽ ሰው እንዲህ ነው። ይኸውልሽ፣ ሰው አንድ ነገር ሲያገኝ እንዲህ ነው ግር የሚለው ሆ የሚለው። ስለዚህ ከሰዎች መጠበቅሽን አቁመሽ አንቺ ፈጣሪሽን ይዘሽ ከፈጣሪ ጋር ወደፊት። ግን እንድታቂ የምፈልገው ነገር ሁላ እዚህ ጋር ያለነው 8400 ሰዎች ከአንቺ ጎን ነን፣ እህት ወንድሞችሽ ነን፣ እንወድሻለን። ይህንን ነገር እንዳላደረግሽ እናምናለን። በፍጹም እንዳይከፋሽ፣ በፍጹም ትንሽ negative ሰዎች በሚያናፍሱት ነገር በፍጹም እንዳይከፋሽ። ንጽህናሽን እናውቃለን እኛ ሁላችንም አምነንሻል፣ እንወድሻለን፣ እናከብርሻለን። እና ሰው የለኝም ብቻዬን ነኝ አትበይ። ይሄ ሁሉ ሰው እያለ ከአንቺ ጋር፣ ይሄ ሁሉ ሰው ያው ከአንቺ ጋር ነው። እሺ። እና ይህንን ሆን ብለው ስምሽን ያጠፉትን ሰዎች ለፈጣሪ ስጫቸው። ዜድ ይቅርታ ጠይቃሻለች፣ ይቅርታዋን ተቀበያት። ሌላ ስምሽን የሚያጠፋን አካል ለፈጣሪ ስጭው። ከአንቺ በላይ ፈጣሪ ትልቅ ኃይል አለው። እሱ የስራቸውን ይሰጣቸዋል። በተለይ ሴት ላይ እንደዚህ የሚያደርግ ሰው ሴት ሆኖ ሴት ላይ ከፈጣሪ ያገኘዋል።
እንደዚህ ይቅርታ፣ እኔ በቃ አጥፍቻለሁ፣ በጣም ይቅርታ። ያው በቃ እኔ መስሎኝ ነው በቃ የተናገርኩት፣ ስላላየው በቃ መናገሬ አጥፍቻለሁ። በጣም sorry ዲቡዬ፣ ማርያምን በጣም ይቅርታ። እሺ እናቴ በጣም ይቅርታ። እንደዚህ እንዲከፋሽ ምናምን አልፈልግም። እኔ ማርያምን እኔ ሰው እንዲከፋው አልፈልግም በፍጹም።
ችግር የለውም ዜድ፣ ችግር የለውም።
አዎ፣ ይቅርታ የሚጠይቁት እንዳለ ሴቶች ናችሁ። ወንዶች እንኳን እኮ አይደሉም። እንደዚህ ክፋት ተንኮል እኮ አያውቁም። ሴቶች ናችሁ በዚህ ነገር ልትሰብሯት እየሞከራችሁ ያላችሁት። እቺን አንድ ሰው ሰብራችሁ ከ social media ላይ አስጠፍታችሁ ምንድን ነው የምትጠቀሙት? በቃ ለምን game አሸነፈች፣ ለምን gift አገኘች፣ ለምን በሰው። እናመሰግናለን ለ positive comment ኦች ሁላችሁ መልካም comment ስለኮመታችሁ፣ እህታችን አይዞሽ ከጎንሽ ነን አይክፋሽ ስላላችኋት እጅግ በጣም አድርገን እናመሰግናለን። ይሄ ነው ኢትዮጵያዊነት፣ ይሄ ነው መልካምነት። እባካችሁ አንድ ሰው ላይ ሰው ሲነሳበት እኔ በጣም ነው የሚከፋኝ የ group ነገር። የሆነ group ሰርታችሁ አንድን ሰው ብቻውን የቆመ ሰው የምታጠቁት ነገር it's not fair። አንድ ለአንድ ሰው ይዋጣለት አንድ ለአንድ ይባላል። Group ከአንድ ሰው ጋር fair አይደለም።